بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. كشف الشبهات، الدرس 22، قد 377. يقول الشيخ محمد بن عبد الوهاب رحمه الله تعالى: ويقال أيضا الذين حرقهم علي بن أبي طالب رضي الله عنه بالنار كلهم يدعون الإسلام. ባለፉት ድሩሶቻችን እንዳየነው አህሉ ሽርክ፣ የሽርክ ባለቤቶች፣ እነዛ ቁርአን የወረደባቸው ሰዎች لا يشهدون أن لا إله إلا الله ويكذبون الرسول صلى الله عليه وسلم وينكرون البعث ويكذبون القرآن ويجعلونه سحرا እያሉ ማደናገሪያዎች ረጭተው ነበረ። እነዛ ቁርአን የወረደባቸው የሆኑ ህዝቦች ላ ኢላሃ ኢለላህ ብለው አይመሰክሩም። እንዲሁም መልእክተኛውን ያስተባብላሉ፣ የቂያማ ቀን መኖሩን ተቃውመዋል፣ ቁርአንን አስተባብለዋል፣ እንደውም ቁርአን ድግምት ነው ብለዋል እያሉ አቅርበው ነበረ። ለዛ መልስ እየሰጡ ነው የመጡ ሼኹ። ይሄ ያሁኑ هذا جواب رابع፣ አራተኛ መልስ ነው። አራተኛ መልስ ነው። ወዩቃሉ አይዷ ወዩቃሉ አይዷ እያልን ነው ከኋላ የመጣ ነው። ይሄ አራተኛ ነው። الذين حرقهم علي بن أبي طالب ነው። ዓሊይ ብኑ አቢ ጣሊብ ያቃጠሏቸው የሆኑት ህዝቦች رضي الله عنه بالنار በሳት ያቃጠሏቸው የሆኑት፣ ዓሊይ በሳት ያቃጠሏቸው وهم من الشيعة الغالية من أتباع عبد الله بن سبإ፣ አብዱላህ ብን ሰበእ የሚባል ሰው የእሱ ተከታዮች የሆኑ፣ እሱ አስሉ አይሁድ ነው፣ ግን ኢስላምን አውጀ፣ ኢስላምን ተቀበለ። ከዛ እሱ ተከታይ አግኝቷል። እነዛ ተከታዮቹ ዓሊይን ጌታ ነው እስከ ማለት ድረስ ደርሰው ስለነበረ ዓሊይ በሳት አቃጠሏቸው፣ መከሯቸው፣ አልመለስም አሉ፣ አቃጠሏቸው። الذين حرقهم علي بن أبي طالب رضي الله عنه بالنار በሳት ያቃጠሏቸው የሆኑ إن عليا هو الله ብለው ተናገሩ። ዓሊይ ማለት ጌታ ነው። እነዚህ ሰዎች مع أنهم يشهدون أن لا إله إلا الله وأن محمدا رسول الله ويصلون ويصومون، نعم ይሰግዳሉ፣ ይጾማሉ፣ أشهد أن لا إله إلا الله ይላሉ፣ أن محمدا رسول الله ይላሉ። ይሄ አልጠቀማቸውም ነው። ግን ዓሊይ በሳት አቃጠሏቸው። ኩሉም ሁላቸውም በሳት ያቃጠሏቸው ሁሉ የደዑነ ልኢስላመ እስላምን ይሞግታሉ ማለት ነው። ሙስሊሞች ነን ይላሉ። ነገር ግን ዋጋ የለውም። እዛ መካ ላይ የነበሩ ቁርአን ሲወርድ የነበሩ ሰዎች أشهد أن لا إله إلا الله አይሉም ነበረ፣ እኛ ግን እንላለን እያሉ ለሚያጭበረብሩ ሰዎች መልስ ይሆን ዘንድ ማለት ነው። እኛ ይሄን ነገር እኛ ሸሃደተይን እንጠቀማለን፣ መካ ላይ የነበሩ ሰዎች ደግሞ አይጠቀሙም እያሉ ለሚያጭበረብሩ ሰዎች ይኸው እነኚህ አልይ በሳት ያቃጠሏቸው ሰዎች እንደውም አንዳንድ ዑለማዎች ምናሉ وهم في جند علي رضي الله عنه ከዓሊይ ሰራዊቶች ውስጥ ነበሩ። ሙስሊሞች የሚያደርጉትን ያደርጋሉ ማለት ነው። ሸሃደተይን ይገለገላሉ፣ ሶላት ይሰግዳሉ፣ ጾም ይጾማሉ። ነገር ግን በዓሊይ ላይ ጉሉ ግልጽ አደረጉ፣ ድንበር አለፉ። وهم አሉ ሼኹ ራሳቸው من أصحاب علي رضي الله عنه ከዓሊይ ባልደረባዎች ባልንጀራዎች ውስጥ ናቸው ማለት ነው። ከዓሊይ ባልንጀራዎች ውስጥ ሆነው እያለ ኢስላምን እየሞገቱ እያለ وتعلموا العلم እውቀትን ኢስላማዊ እውቀትን የተማሩ ሆነው እያለ من الصحابة ከሰሓባዎች የተማሩ ሆነው እያለ ማለት ነው። አቃጠሏቸው ነው። ተመልከቱ፣ እነዚህ ሰዎች ኢስላምን ይሞግታሉ። አንድ ሁለተኛ ከዓሊይ ባልንጀራዎች ውስጥ ናቸው። ሶስተኛ እውቀትን የተማሩት ከማን ነው? ከሰሓባዎች ነው የተማሩት ማለት ነው። ነገር ግን በዓሊይ ላይ ለዓሊይ የማይገባቸውን ነገር ሲያምኑ ካፊሮች ናቸው ብለው ወሰኑባቸው፣ በሳት አቃጠሏቸው ነው። ስለዚህ ሸሃደተይን መገልገላችሁ እናንተም ዋጋ የለውም። ሸሃደትን የሚያበላሸው ነገር ፉርሽ የሚያደርገው ነገር እስከተገለገላችሁ ድረስ ዋጋ የለውም ማለታቸው ነው ሼኹ ማለት ነው። ويقال أيضا الذين حرقهم علي بن أبي طالب رضي الله عنه بالنار كلهم ሁላቸውም يدعون ይሞግታሉ፣ الإسلام ኢስላምን ይሞግታሉ። وهم እነሱ እነኚህ ዓሊይ ያቃጠሏቸው من أصحاب علي ከዓሊይ ባልደረባዎች ናቸው رضي الله عنه وتعلموا العلم እውቀትን የተማሩ ናቸው፣ من الصحابة ከሰሓባዎች የተማሩ ናቸው። ولكن اعتقدوا ነገር ግን አመኑ፣ في علي ዓሊይን በተመለከተ አመኑ፣ مثل الاعتقاد ልክ ሰዎች እንደሚያምኑት ተመሳሳይ በሆነ መልክ في يوسف ዩሱፍ የሚባለውን ግለሰብ በተመለከተ ማለት ነው። ዩሱፍ የሚባል ግለሰብ ሼኹ በወቅቱ ሲከራከሯቸው የነበሩ ሰዎች ያመልኳቸው ከነበሩት አንዱ ዩሱፍ ይባላል። በሼክ መሐመድ ብን አብዱልወሃብ ጊዜ የነበሩ ጠማማ ሰዎች ሲከራከሯቸው የነበሩ ሰዎች ዩሱፍን የሚያመልኩም ሰዎች ይገኙ ስለነበረ ልክ ዩሱፍ ላይ ሰዎች እንደሚያምኑት ሁሉ አሏቸው፣ ዓልይም ላይ አመኑ እነኚህ ሰዎች። ወሸምሳነ ሸምሳን ከሰኘው ግለሰብም ላይ ሰዎች ነዓም የሚያምኑት የሆነውን እምነት በዓልይ ላይ አመኑ። እነ ይሄ ዩሱፍና ሸምሳን የሚባሉት ሌሎችም አሉ። ناس معروفون يعبدون من دون الله የሚታወቁ የሆኑ ሰዎች ናቸው፣ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ የሆኑ ማለት ነው። ልክ እነኚህ ዓሊይ በሳት ያቃጠሏቸው ሰዎች ዓሊይ ላይ የነበራቸው እምነት እናንተ አሁን በወቅቱ ዩሱፍና ሸምሳን እንዲሁም ደግሞ ወአምሳሊሂማ ዩሱፍና ሸምሳንን መሰል የሆኑ ሰዎች አሉ የሚመለኩ፣ ለምሳሌ ከዓብዱልቃድር ጂላኒ ሌሎች የሚመስል ማለት ነው ሰዎች የሚያመልኳቸው አሉ። ልክ እነኚህ ሰዎች ላይ እናንተ እንዳላችሁ እምነት ሰዎች እነኚህ ሰዎች ላይ ከሚያምኑበት እምነት ተመሳሳይ የሆነ ዓልይ ላይ አመኑ። ዓልይ ያቃጥሏቸው በሳት ነው፣ አልጠቀማቸውም ነው። ነዓም ላ ጀዐሉ ሸሃደተይኒ ወሰላተ ወዘካተ ወልጁሙዐ ወልጀማዓ ሸሃደተይን መገልገላቸው፣ ሶላት መስገዳቸው፣ ዘካ ማውጣታቸው፣ ጾም መጾማቸው፣ ጁሙዓ መስገዳቸው፣ ጀማዓ መስገዳቸው አላዳናቸውም። ከነ ዓሊይ ነዓም እነ ዓሊይ ካፊሮች ናቸው አላቸው፣ ገደሏቸው። ይሄ ነገር ሊከላከልላቸው አልቻለም ነው። ፈከይፈ አጅመዐ ሰሓበቱ እንዴት ሰሓባዎች የጋራ ስምምነት አደረጉ ዐላ ቀትልህም እነኚህ ሰዎችን በመግደል ረገድ ማለት ነው። ወኩፍሪህም ከሃዲዎች ናቸው ብሎ በመወሰንም እንዴት ኢጅማዕ ያደርጋሉ ሰሓባዎች ነው። አንድ ሰው ሸሃደተይን ከተገለገለ፣ ሶላት ከሰገደ፣ ጾም ከጾመ፣ ዘካ ካወጣ፣ ጀማዓ ሶላት ከሰገደ፣ ጁሙዓ ሶላት ከሰገደ የፈለገው ነገር ቢፈጽም ችግር የለውም የምትሉ ከሆነ እንዴት ሰሓባዎች ይህን የሚያደርጉ ሰዎችን ኢስላም እምነታችን ነው እያሉ እየሞገቱ እያለ የሰሓባዎች ተማሪዎቹ ነው እያለ በዓልይ ላይ ግን እናንተ በዩሱፍና በሸምሳን እንዲሁም ዩሱፍና ሸምሳንን ተመሳሳይ የሆኑ ሰዎች አሉ፣ ሰዎች የሚያመልኳቸው በእነሱ ላይ ያላቸውን እምነት ተመሳሳይ በሆነ መልክ በዓልይ ላይ ሲያምኑ ዓልይ በሳት አቃጠሏቸው። ፈከይፈ አጅመዐ ሰሓበቱ ነው ሰሓባዎች እንዴት የጋራ ስምምነት አደረጉ ዐላ ቀትልህም እነኚህ ሰዎችን በመግደል ላይና ወኩፍሪህም ከሃዲዎች ናቸው በማለት ጥያቄ ነው። አተዙኑነ ትገምታላችሁን? አነ ሰሓበተ ሰሓባዎች ዩከፊሩነ ልሙስሊሚነ ሙስሊሞችን ከሃዲዎች ናቸው ብለው እንደሚሉ ትገምታላችሁን? ጥያቄ ነው። ሰሓባዎችን ሙስሊሞችን ካፊሮች ናቸው ትላላችሁን? ይሄ ከሆነ ደግሞ ሰሓባዎችን እንደማን ሊያደርጓቸው እንደ ኸዋሪጆች ማለት ነው። ሙስሊሞችን የሚከፍሩት ኸዋሪጆች ናቸውና ማለት ነው። ሰሓባዎች ደግሞ ኸዋሪጆች አይደሉም። አተዙኑነ ትገምታላችሁን? አነ ሰሓበተ ሰሓባዎች ዩከፊሩነ ሙስሊሚን ሙስሊሞችን ከሃዲዎች ናቸው ብለው አይደለም፣ ሙስሊሞች አይደሉም ከሃዲዎች ናቸው። አተዙኑነ ትገምታላችሁን? አነ ልእዕትቃደ ማመን ፊ ታጅን ታጅ የሚባለውን ሰው በተመለከተ ወአምሳሊሂ እንዲሁም ታጅ ከሚባለው ሰው ጋር ተመሳሳይነት ባላቸው ሰዎች ላይ ማመን ላ የዱሩ አይጎዳም ብላችሁ ታምናላችሁ? እንግዲህ እነ ታጅና እነ ሸምሳን እነ ዩሱፍ ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ ሰዎች ናቸው። ሰዎች ያመልኳቸዋል፣ ዒባዳን አሳልፈው ይሰጧቸዋል ማለት ነው። ታጅና ታጅን መሰል ከሆኑ ሰዎች ላይ የሚደረግ አምልኮት ወይም የሚታመንባቸው እምነት አይጎዳም ብላችሁ ታምናላችሁ? والاعتقاد ነገር ግን ማመን في علي بن أبي طالب ዓሊይ ብን አቢ ጣሊብን በተመለከተ ማመን يكفر ሰዎች ከኢስላም እንዲወጡ ያደርጋልን? ጉዳዩ يكفر هذا الاعتقاد ማለት ነው። ይሄ እምነት ሰዎች ከኢስላም እንዲወጡ ያደርጋል ብላችሁ ታምናላችሁን? ልዩነቱ ምንድን ነው? ዓሊይ ላይ ያመኑ የሆኑ ሰዎች አይ ጉዳዩ ከኢስላም ስለሚያወጣቸው ነው፣ ሰሓባዎች በጋራ ስምምነት የገደሏቸውም ካፊሮች ናቸው ያሏቸው። አይ እነ ታጅና እነ ዓሊይ እነ ታጅና እነ ሸምሳን እነ ዩሱፍ ላይ ግን አይጎዳም ነው የምትሉት። ምክንያቱም ዓሊይ ላይ እነኚህ ሰዎች ዓሊይ ያቃጥሏቸው ሰዎች ያመኑት የሆነውን እምነት እነ ዩሱፍና እነ ሸምሳን እነ ታጅ ላይ እየታመነ ነው ያለው። ልዩነቱ ምንድን ነው? በሁለቱ መካከል ልዩነት አለ ብላችሁ ታምራላችሁን? እንዴት ነው? የአላህ ስብሓነሁ ወተዓላ መብት አሳልፈው ለዓልይ ስለሰጡ እነኚህ ሰዎች ዓልይ ገደሏቸው። ከሰሓቦች ጋር አንድ ላይ ሆነው ካፊሮች ናቸው አሏቸው። ሰሓባዎች ሙስሊሞችን ካፊሮች ናቸው ይላሉ። አንድ ጥያቄ። ሁለተኛ ደግሞ أتظنون أيها الملبسون أيها المشبهون እናንተ የተለያየ ብዥታ የምትረጩ የሆኑ ሙሽሪኮች ሆይ ማለታቸው ነው። ትገምታላችሁን? أن الاعتقاد እምነት ማመን في تاج ታጅ የሚባለው ሰው ላይ ማመን ይጠቅማል ይጎዳል ተብሎ በዚህ ሰው ላይ ማመን في تاج ታጅ ላይ وأمثاله መሰሎቹም ላይ لا يضر አይጎዳም ብላችሁ ትገምታላችሁ? والاعتقاد ነገር ግን ማመን في علي بن أبي طالب ዓሊይ ብን አቢ ጣሊብ በተመለከተ ማመን يكفر ሰዎችን ከኢስላም አስፈንጥሮ ያወጣል ብላችሁ ታምናላችሁን? ይሄ ደግሞ መልስ የላቸውም። ለዚህ ነው። ሁለተኛ ሰሓባዎች ሙስሊሞችን ካፊሮች እንደማይሉም እምነታቸው ነው። طيب ويقال أيضا አሁንም ተጨማሪ መልስ ይሰጣል ላቀረበው ሹብሃ يعني هذا جواب خامس አምስተኛ መልስ እንላለን። ويقال أيضا بنو عبيد القداحي በኑ ዑበይድ አልቀዳሕ የሚባሉት في عهد العباسيين ዓባሲይን አልዓባሲዩን በሚባሉት ንጉሶች ጊዜ የነበሩ እነኚህ በኑ ዑበይድ የሚባሉት አልቀዳሒ الذين እነዚያ አስላቸው من أولاد المجوس ናቸው ይላሉ። ከፊሎቹ ደግሞ من أولاد اليهود ም ያሏል። እነዚህ በኑ ዑበይድ የሚባሉት እነሱ ግን يزعمون أنهم من ذرية فاطمة ከፋጢማ ዘር ሐረግ ነን ብለው ይሞግታሉ። ለዚህም ነው አልፋጢሚዩነ ይሏቸዋል። ነገር ግን ፋጢሚዮች አይደሉም እነሱ። وهم طائفة الشيعة الإسماعيلية ሺዓዎች ናቸው። አልኢስማዒልያ በመባል ይታወቃሉ። لأنهم ينتسبون إلى إسماعيل بن محمد بن جعفر ኢስማዒል ብን ሙሐመድ ብን ጃዕፈር ወደሚባለው ይጠጋሉ ይላሉ። ولذلك سموا بالإسماعيلية ኢስማዒልያ ተብለው ይሰየማሉ። وسموا الفاطمية لأنهم يزعمون أنهم من ذرية فاطمة ولذلك يقال لهم الفاطميون الفاطميون ይባላሉ። وفي الحقيقة أنهم من اليهود ሼክ ሳሌሕ ፈውዛን ይላሉ። እውነታቸው ሲታይ አይሁዶች ናቸው። أظهروا الإسلام ኢስላምን ግልጽ አደረጉ። ولكن ظهر منهم كفريات የተለያዩ ክህደቶችም ግልጽ ሆኑባቸው ከነዚህ ሰዎች። وفي النهاية ادعى حكامهم الألوهية የእነኚህ ህዝቦች መሪዎቻቸው አምላኮች ነን ብለው መሞገት ጀመሩ መጨረሻ ላይ ማለት ነው። على كل حال ويقال أيضا بنو عبيد القداحي አልቀዳሕ በመባል የሚታወቁት እነኚህ በኑ ዑበይዶች በኑ ዑበይድን አልቀዳሒ نعم ይሄ ዑበይድ የሚባለው አልቀዳሕ الذين እነዚያ ملكوا المغرب መግሪብን የተቆጣጠሩ የሆኑ መግሪብ የሚባለውን ሀገር ገዝተዋል። ومصر نعم በኑ ዑበይድ ይባላሉ። በአጠቃላይ የዑበይድ ዘሮች አልቀዳሒ እሱ ራሱ ማለት ነው። الذين እነዚያ ملكوا المغرب መግሪብን የተቆጣጠሩ የሆኑት ማለት ነው። በኑ ዑበይድ አልቀዳሕ በመባል ይታወቃል ሰውየው። የሱ ዑበይድ አልቀዳሕ የሚባለው የሱ ዘሮች ማለት ነው። የሱ ልጆች የሱ ዘሮች الذين እነዚያ በኑ ዑበይድ ملكوا المغرب መግሪብ የሚባለውን ሀገር ተቆጣጥረዋል። ومصر ግብፅንም ተቆጣጥረዋል። في زمن بني العباس ይኸው በበኒ ልዓባስ ጊዜ ማለት ነው። في زمن بني العباس በነሱ ዘመን ማለት ነው መግሪብና ሚስርን የተቆጣጠሩት። كلهم ሁላቸውም ግን በኑ ዑበይድ በአጠቃላይ يشهدون أن لا إله إلا الله وأن محمدا رسول الله ሁላቸውም በአጠቃላይ በኑ ዑበይድ አልቀዳሕ በመባል የሚታወቁት አልፋጢሚዩነ በመባል የሚታወቁት ያው በዲያዕ ማለት ነው፣ የፋጢማ ዘር ነን ስለሚሉ ሁላቸውም ከአላህ ስብሓነሁ ወተዓላ ውጭ በሐቅ የሚመለክ አምላክ የለም የሚለውን ቃል የምስክር ቃል ሰጥተዋል። ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው የሚለውን ይህን ቃሉን ተናግረውታል። ኩሉሁም የሽሀዱነ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወየደዑነ ልኢስላመ እስልምናንም ይሞግታል። ኢስላምን ሞግተዋል። ሙስሊሞች ነን፣ አይሁድ ነን፣ ነሳራ ነን ወይም ደግሞ የተለያየ ጣዖታት አምላኪ ነን አላሉ። የደዑነ ልኢስላም ኢስላምን ይሞግታሉ፣ እምነታችን ኢስላም ነው ይላሉ ማለት ነው። ወዩሰሉነ ልጅሙዓተ ጅሙዓም ይሰግዳሉ። ወአልጀማዓተ ጀማዓ ሶላትም ይሰግዳሉ። ጁሙዓ ይሰግዳሉ፣ ጀማዓ ሶላት ይሰግዳሉ። ነገር ግን ፈለማ አዝሀሩ ሙኻለፈተ ሸሪዓቲ ከሸሪዓ ጋር የሚጋጭ ነገር ሲያንጸባርቁ ግልጽ ሲያደርጉ ከሸሪዓ ጋር የሚጋጭ ነገር አንጸባረቁ። ከሸሪዓ ጋር የሚጋጭ ነገር ያንጸባረቁትም ከእስቲሕላል ባዕድ ልሙሐረማት በሸሪዓ እርም ከተደረጉ ነገሮች ከፊሎቹን ሐላል ናቸው ብሎ አመኑ። ሚስሉ ተጅዊዝህም አልጀምዓ በይነ ልኡኽተይን ይላል። ሁለት እህቶችን በአንድ ወቅት በትዳር ዓለም መሰብሰብ ይቻላል የሚል እምነት ነበራቸው። ሸሪዓ ደግሞ እርም ነው። ሁለት እህቶችን እህታማዎችን በአንድ ወቅት መሰብሰብ በሸሪዓችን ሐራም ነው። አንዷን ፈቶ ሌላኛዋን ማግባት ይችላል። አንዷ ከሞተች ሌላኛዋን ማግባት ይችላል። እነሱ ግን ሁለት እህቶችን ሳይፈታቸው ወይም ሞት ሳይለያቸው ሁለቱንም ባንድ አንድ ሰው ይዞ መኖር ይችላል። ሚስት አድርጎ ሁለቱንም እህትና እህትን በአንድ መኖር ይችላል፣ ይፈቀዳል ብለው ያምኑ ነበረ ማለት ነው። ይሄ ነው እንግዲህ ግልጽ ካደረጓቸው መካከል አንዱ ይሄ ነው ማለት ነው። ፈለማ አዝሀሩ ሙኻለፈተ ሸሪዓቲ ከሸሪዓ ጋር የሚጋጭ ነገርን ግልጽ ባደረጉ ጊዜ ፊ አሽያአ በርካታ ነገሮች ላይ ማለት ነው። ብዙ ነገሮች ላይ ነው ሙኻለፋ ያደረጉት። ዱነ ማ ነሕኑ ፊህ እኛ ያለንበት ርዕስ ሳይሆን ይላል ሼኹ። አሁን ሼኹ እያወሩ ያሉት ስለምንድን ነው? ስለምንድን ነው? ስለ ከአላህ ስብሓነሁ ወተዓላ ውጭ ያለን ነገር ማምለክ፣ ከአላህ ውጭ ያለን ነገር ማምለክ ነው ርዕሱ ማለት ነው። እነኚህ ሰዎች ደግሞ ከአላህ ስብሓነሁ ወተዓላ ውጭ ያለን ነገር ማምለክ ሳይሆን ሸሪዓችን ላይ ከሸሪዓ ጋር የሚጋጩ ነገሮች ግልጽ አደረጉ። እኛ አሁን ከምናወራው ርዕስ ተቃራኒ የሆነ ማለት ነው። ከዚህ ጋር አይደለም። ምክንያቱም ከአላህ ስብሓነሁ ወተዓላ ውጭ ያለ ነገር ሌላን እያመለኩ አይደለም ማለታቸው ነው። ሽርክ ላይ ወድቀው ሳይሆን ልክ እንደ ምሳሌ እንዳየነው ሁለት እህቶች በአንድ ወቅት አንድ ላይ በጋብቻ መሰብሰብ ይቻላል የሚለው ጠቅሷል ዑለማዎች። ከሸሪዓ ጋር የሚጋጭ ነገር ግልጽ አደረጉ። ያ ከሸሪዓ ጋር ግልጽ የሚጋጨው ግልጽ ያደረጉት ነገር ምንድነው? ዱነ ማ ነሕኑ ፊህ እኛ አሁን ያለንበት ሳይሆን ማለት ነው። እናንተ ልክ ይኸው እነ ዩሱፍን እነ ሸምሳንን እነ ታጅን ልክ እንደ አላህ ስብሓነሁ ወተዓላ እያመለካችሁ ትገኛላችሁ፣ አምልኮትን አሳልፋችሁ እየሰጣችሁ ነው ያላችሁት ማለታቸው ነው። እነኚህ ደግሞ በኑ ዑበይድ የሚባሉ ደግሞ አሁን እናንተ ጋር ስለምንወያየው ጉዳይ አይደለም። ሙኻለፋቸው ምንድን ነው? ከሸሪዓ ሐራም የሆኑ ነገሮችን ሐላል ማድረግ ይቻላል። طيب أجمع العلماء في وقتهم በወቅቱ የነበሩ ዑለማዎች የጋራ ስምምነት አደረጉ على كفرهم ከሃዲዎች ናቸው ብለው ማለት ነው። ማንም በኑ ዑበይድን ማለት ወቂታሊህም እንዲሁም ደግሞ أجمع العلماء على قتالهم እነሱም በመጋደልና በመፋለም ላይ ዑለማዎች የጋራ ስምምነት አደረጉ፣ ተጋደሏቸው ካፊሮች ናቸው ብለው። ተመልከተው ሸሃደትን እየተገለገሉ ኢስላም እምነታችን ነው እያሉ ጁሙዓ ሶላት እየሰገዱ ጀማዓ ሶላት እየሰገዱ ከሸሪዓ ጋር የሚጋጭ ነገር ሲፈጽሙ ያን ጊዜ ምን አደረጓቸው? ተጋደሏቸው። ነገር ግን ያው في النهاية ወደ መጨረሻ አካባቢ ላይ ግን ادعى حكامهم الألوهية ብለናል ቅድም። ንጉሶቻቸው አማልክቶች ነን የሚለውን ሙግት እንዳንጸባረቁ አይተናል። ነገር ግን መጀመሪያ ላይ የነበሩት ዑለማዎች ካፊሮች ናቸው ሲሏቸው በነበሩ ሰዓት ልክ እናንተ እንደምታደርጉት አልነበረም እነሱ የወደቁት ማለታቸው ነው ሼኹ። دون ما نحن فيه ማለታቸው። أجمع العلماء على كفرهم وقتالهم يعني ዑለማዎች እነዚህ ሰዎች ሸሃደትን መገልገላቸውና ሶላት መስገዳቸው፣ ዘካ ማውጣታቸውን፣ ጁሙዓ መስገዳቸው፣ ጀማዓ መስገዳቸውን አይ ከኢስላም እንዳይወጡ ያደርጋቸዋል ያላሉ። وذلك أنه وجد مكفر فلم ينفعهم ما هم فيه። ምክንያቱም ከኢስላም እንዲወጡ የሚያደርጋቸው ነገር ስለተከሰተ በኑ ዑበይዶች ላይ ይሄ ሶላቱ፣ ዘካው፣ ጁሙዓው፣ ጀማዓው ዋጋ ቢስ ሆነ ማለት አልጠቀማቸውም ማለት ነው። ዋጋ አጣ ማለት ነው። ስለዚህ ካፊሮች ናቸው ብለው ዑለማዎች የጋራ ስምምነት አደረጉ። ሸሃደትን እየተገለገሉ ተጋደሏቸውም ነው። وأن بلادهم እነኚህ ሰዎች የተቆጣጠሩት የሆነው ሀገር በአጠቃላይ بلاد حرب የጦር አገር ነው፣ ጦር አውጀናል ብለው ዑለማዎች ወሰኑባቸው ማለት ነው። እነሱ የሚኖሩበት በኑ ዑበይዶች የሚኖሩበት አገር ምንድን ነው አሉ? بلاد حرب ከማን ጋር? ከካፊር ጋር ማለት ነው። ካፊሮች ናቸውና ማለት ነው። ከኢስላም ስለወጡ በጋራ ስምምነት ከኢስላም ስለወጡ አገራቸው بلاد حرب የጦር ሀገር ነው፣ ካፊሮች ስለሆኑ ከካፊር ጋራ መዋጋት አለብን ብለው አወጁ ዑለማዎች፣ በወቅቱ የነበሩት ዑለማዎች ማለት ነው። وغزاهم المسلمون ሙስሊሞችም እንዲሁ ዘመቱባቸው፣ ጦር አውጀው نعم አገራቸው የሐርብ ሀገር ነው ብለው ስለወሰኑ وغزاهم المسلمون ሙስሊሞች ተዋጓቸው፣ ተፋለሟቸው። حتى استنقذوا ሙስሊሞች እስከሚያተርፉና እስከሚያድኑ ድረስ ما بأيديهم በእነኚህ በከሃዲያኖች እጅ ወይም ቁጥጥር የነበረን ማንኛውም ነገር ማለት ነው። ሀገርን በተመለከተ ንብረትን በተመለከተ ሙስሊሞች ከነኚህ በኑ ዑበይድ ከሚባሉት ከሃዲያኖች ከኢስላም እንዲወጡ ዑለማዎች ወስነውባቸው ከዛም ሙስሊሞች ተጋደሏቸው፣ ተፋለሟቸው። ወገዛሁም ሙስሊሙን አየው ሙስሊሞች ተዋጓቸው፣ ተፋለሟቸው። ሐታ እስተንቀዙ ሙስሊሞች እስከሚያድኑና እስከሚያተርፉ ድረስ በቁጥጥራቸው እስከሚያደርጉ ድረስ ማ ቢአይዲህም በማን በበኑ ዑበይድ ቁጥጥር የነበረን ነገር ወደ ሙስሊሙ እንዲመለስ አደረጉ። ሚን ቡልዳን ሙስሊሚን የሙስሊሞችን ሀገር ነጥቀው ስለነበረ እነሱ ማለት ነው። የሙስሊሞችን ሀገር ነጥቀው ነበርና አሁን ወደ ሙስሊሞች እንዲመለስ አደረጉ። ታዲያ ይሄ ምን ይመስላችኋል ነው? አንደኛ ዓሊይ ያቃጠሏቸው ሰዎች እስላምን እየሞገቱ ያለ የዓሊይ ባልንጀራዎች ነው ያለ ኢስላምን ከሰሓባዎች ላይ ተምረው ያለ ዓሊይም ሰሓባዎችም የጋራ ስምምነት አደረጉ። ምን እነሱን በመግደል ረገድና ካፊሮች ናቸው በሚለው። ታዲያ ሸሃደተይን ምን ዋጋ አለው? እነዚህ ሰዎች ተጠቅመው እያለ ከኢስላም አወጧቸው። የእናንተ ሸሃደትን መገልገላችሁ፣ መስገዳችሁ፣ መጾማችሁ ምን ዋጋ አለው እያሏቸው ነው ቀብር አምላኪዎችን እየተከራከሯቸው ያለው ሼኹ ዑመር። እንዲሁም ደግሞ በኑ ዑበይድን በተመለከተ መግሪብና ሚስርን በበኒ አባስ ጊዜ ተቆጣጥረው የነበሩ ሰዎች ሸሃደትን ይገለገላሉ፣ ሙስሊሞች ነን ይላሉ፣ ሶላት ይሰግዳሉ፣ ጁሙዓ ይሰግዳሉ፣ ጀማዓ ይሰግዳሉ። ከሸሪዓ ጋር የሚጋጭ ነገር ተግባራዊ ሲያደርጉ በወቅቱ የነበሩት ዑለማዎች ካፊሮች ናቸው ማለት የጋራ ስምምነት አደረጉ፣ ተጋደሏቸውም። እነዚህ ሰዎች የሚኖሩበት ሀገር በአጠቃላይ የጦር ሀገር ነው ብለው ሙስሊሞች አውጀው ተዋጓቸው፣ ተፋለሟቸው። እነኚህ በኑ ዑበይዶች ሲቆጣጠሯቸው የነበሩ ሀገሮችን ወደ ሙስሊሞች እንዲመለሱ አደረጓቸው። ታዲያ ምንድን ነው የምታጭበረብሩት? ይህ ቁርአኑ ሲወርድ የነበሩት አጋሪዎች ሸሃደቴን አይገለገሉ ነበረ። በእነሱ ላይ የወረዱ የቁርአን አንቀጾችን እኛ ላይ ተፈጻሚ ለምን ታደርጓቸዋላችሁ? እኛ ሸሃደቴን እንገለገላለን፣ እንሰግዳለን፣ እንጾማለን ለምትሉት ይኸው እነኚህ የሚሰግዱ የሚጾሙ ሰዎች ሸሃደቴን የሚገለገሉ ሰዎች ዑለማዎች እና ሰሓባዎች ካፊሮች ናቸው ብለዋቸዋል። ሰሓባዎች ማን ይመስል ዓሊ ያቃጠሏቸውን፣ ዑለማዎች ደግሞ በኑ ዑበይዶች ይመስል ሙስሊሞች ነን እያሉ የተለያየ ነገር እያደረጉ ካፊሮች ናቸው ብለው ወስነውባቸዋል። ምንም ከነሱ ጋር የሚለያቸው ነገር የለም በማለት ሼኹ ምላሽ ሰጡ ማለት ነው። ቀጣዩን በቀጣዩ እንመለስበታለን። هذا والله أعلم وصلى الله وسلم على نبينا محمد።